ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናላችሁ ቤተሰቦች፣ በያላችሁበት ሰላም ጤና እየተመኘንላችሁ በዛሬው ርዕሰ ቪዲዮዎችን ይዘንላችሁ የቀረብነው ስለ ተወዳጁ ድምፃዊ ይርዳው ጤናው ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እንደሚታወቀው አንጋፋው ድምፃዊ የዘጠናዎቹ ትዝታችን ወደኋላ የሚቀሰቅሰን ይርዳው ጤናው ከሰንበታ የአይነ ስውር ትምህርት ቤት እስከ ዝነኛ ድምፃውያንና ኮሜዲያን ለመሆን በቅቷል። ይርዳው ጤናው የአይን ብርሃኑን በተወለደ በ6 ወሩ እንዳጣ እናቱ ወደ አዲስ አበባ ይዘውት መጥተው ሰበታ የአይነ ስውራን ትምህርት ቤት መቀላቀሉ ይታወቃል። ከሰበታ እስከ ቀድሞ ሬዲዮ ጣቢያ የነበረበት መዘጋጃ ቤት ያለመሪ ለጥበብ የከፈለው መስዋዕትነት በተስፋ አስቆራጭነት ሁኔታ ውስጥ ሆኖ ለዛሬ ስኬት የበቃ አርቲስት ብቻ ሳይሆን አርአያም ጭምር ነው። ስለ ይርዳው ሳወራ ምን ትዝ አለኝ መሰላችሁ? የዴል ካርኔጊ በአማርኛ ጠብታ ማር ተብሎ የተተረጎመው የቲሌሌ ቁም ነገር ያዘለች መጽሐፍ ላይ ያነበብኩት አንድ አባባል አለና ላካፍላችሁ። እግር የሌለው ሰው እስከማይ ድረስ ጫማ ስለሌለኝ እከፋ ነበር። በሌላ ነገር ላይ ሳይሆን ባለ ነገር ላይ አተኩሮ የስኬትን ማማ የተጎናጸፈ ነው። ይርዳው ጤናው እንደሚታወቀው ከፍተኛ ሰበታ የአይነ ስውራን ኪነት ውስጥም ሙዚቃ ሲጀምር ድሬዳዋ በወቅቱ የወጡ የእነ አረጋኸኝ ወራሽ መተባበር ቢኖር ሙዚቃ አውጥቶ መንገድ ላይ በመዝፈንና ከዛም ገንዘብ ማግኘት ሲጀምር በክለብ ደረጃም ለመጀመሪያ ጊዜ የተጫወተበት ቤትም ፋይቭ ዶርስ ሲሆን ከዛም ቤቴ የሚለውን ሸዋ ጌጤ በመግባት በዛ ዝነኛ ዘፋኞች ባሉበት ለየት ብሎ ለመታየት በመሀል በመሀልም ቀልዶች በማቅረብ የታዋቂ ዘፋኞች ድምጽ በማስመሰል ተወዳጅ ሆኗል። እናም እንዲህ እንዲህ እያለ ይርዳው ጤናው ታዋቂና የዜማ ግጥም ደራሲ የሆነው አበበ ብርሃኔ አይን ውስጥ ለመግባት ችሏል። ከዘጠናዎቹ እስካሁን ድረስ ዜማዎቹን ብንሰማቸው ጨዋታዎቹ የማይሰለቹ እንደ ወይን የሚጣፍጡ ስራዎችን አበርክቶልናል። ከብዙ ጊዜ በኋላም አሪፍ ነጠላ ዜማ ሰራችልኝ የሚል ለቋል። ከዛ በኋላ ግን ለረጅም ጊዜ ከሚዲያ መጥፋቱ ይታወቃል። ከዘጠናዎቹ አርቲስቶች መካከል አንዱ እጅግ በጣም ከምናከብራቸውና ከምናደንቃቸው አርቲስቶች መካከል አንዱ ድምፃዊ ይርዳው ጤናው ነው። ለእኔ ብቻ ሳይሆን በብዙዎቻችን ዘንድ የሚደነቅ ምርጥ ድምፃዊ ነው። የእሱ ሙዚቃዎች ይህ ነው ተብሎ እንከን የሚወጣለት አንዳች ነገር የለም። የእሱ ሙዚቃ የሁላችንም ትዝታ አለብን ብዬ አምናለሁ። እናም ይርዳው ጤና ከሙዚቃም ሆነ ከሚዲያው በጣም ጠፍቶ ስለነበር ከመጥፋቱም የተነሳ ስለ እሱ ሙዚቃ መስራት ትቶ ሃይማኖቱን ቀይሮ ፓስተር ሆኗል፣ የጴንጤ መዝሙርም ሲዘምር ታይቷል በማለት ብዙ ትክክል የሆኑም ያልሆኑ ወሬዎች ሲወሩ ቆይተዋል። ነገር ግን ይርዳው ከረጅም ጊዜ በኋላ ወደ ሚዲያ ብቅ በማለት ትናንትና በኢቢኤስ interview ተደርጎለት ስለ እሱ ሃይማኖት መቀየር ሆነም በሙዚቃው የተወሩት ወሬዎች ሁሉ እውነት ነው ወይስ ውሸት ነው ተብሎ ለቀረበለት ጥያቄም እንዲህ ሲል በአንደበቱ መልሷል። እኔ ሙዚቃ አላቆምኩም፣ የሚወጣ አዲስ ስራ አለኝ። ሌላ በሃይማኖት ዙሪያ ለተወራብኝ አዝኛለሁ። እኔ የጴንጤ መዝሙር ብቻ ሳይሆንም የኦርቶዶክስም የሙስሊምም እሞክራለሁ። Search ብታደርጉት ታገኙታላችሁ። ነገር ግን ቲክቶክ ላይም ሆነ የተለያየ social media ላይ የጴንጤ መዝሙር ብቻ አጋነው ብዙ ተወርቶብኛል። እናም የሌላ እምነት ሞከርኩ ማለት ሃይማኖቴን ቀየርኩ ማለት አይደለም። ስለዚህ ተዋህዶ እምነቴን አልቀየርኩም ሲል ለቀረበለት ጥያቄ ምላሽ ሰጥቷል። ተወዳጁ ድምፀ መረዋው ይርዳው ጤናው በተለይ ማናችንም ልንረሳው የማንችል ጀንበር የሚለው ዜማ ካለንበት ዘመን ወደኋላ በትዝታ የዘጠናዎችን ዜማዎች ያስታውሰናል። ታዲያ ይርዳው ከረጅም ጊዜ በኋላ ወደ ሚዲያ ብቅ ብሎ ዝምታውን ቢሰብርም አድናቂዎቹን በብዛት እንኳን ደህና መጣህ፣ በሰላም ስላየነ ደስ ብሎናል። ሰውነት ቢያረጅም ድምጽ ግን እንደዛው የዘጠናዎቹ ነው፣ ምንም አልተቀየረም፣ እዛው በቦታው ነው። ሳናስበው ትዝታችን ወደኋላ ስለመለስ ግን እናመሰግናለን። ደግሞም ሃይማኖትህን አለመቀየርህም በተዋህዶ እምነት ጸንተ መኖርህ እንዲሁም ያሉባልታ ወሬዎችን መልስ ሰጥተህ ስላሳፈርካቸው ደስ ብሎናል። እናም ረጅም እድሜ ጤና ይስጥህ። ነገር ግን በተዋህዶም ሆነ በሌላ ሃይማኖት ሙዚቃ የተከለከለ ነው። እናም ሙዚቃ አላቆምኩም እሰራለሁ ከምትል በዚህ መረዋ ድምጽ ዘምርበት። ከዘፈን ወደ ዝማሬ መምጣት መታደል ነው። እግዚአብሔርን አገልግሎ ማለፍ እንጂ ሃይማኖት መቀየር አለመቀየር ሳይሆን ትርጉሙ በጊዜ ንስሐ ገብተህ መመለስ ነውና ለዓለም ማቀንቀኑን ተው የሚሉ አስተያየቶች ቢበዙም አንዳንዶቹም ሰው ያለውን ይበል፣ እድሜ ይስጥህ እንጂ አንድ ቀን ለምትወዳት ተዋህዶ ለድንግል ማርያም ልጅ ትዘምራለህ፣ የአንተ ዜማዎች ደጉን ዘመን ያስታውሱኛል ሲሉ አስተያየታቸውን ሰንዝረዋል። ውድና የተከበራችሁ የቻናላችን ቤተሰቦች፣ ስለ ተወዳጁ የዘጠናዎቹ ፈርጥ የሆነው ድምፃዊ ይርዳው ጤናው የነበረን ቆይታ ይህን ይመስል ነበር። ጊዜያችሁን ሰውታችሁ አብራችሁ ስለቆያችሁ ልባዊ ምስጋና በአየር ላይ እየደረሳችሁ እያልን፣ ቻናላችንና ሀሳባችን ከተመቻችሁ subscribe በማድረግ እንዲሁም የቆዩትና አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደወል ምልክቷን አንድ ጊዜ በመጫን ቤተሰብ ይሁኑ። በተጨማሪም ለሌሎቹ እንዲደርስ share እና like፣ comment በማድረግ ቅንነታችሁ አይለየን እንላለን። በሌላ አሪፍ ቪዲዮ እስክንገናኝ በያላችሁበት ሰላም፣ ፍቅር፣ ጤና እንመኝላችኋለን። ፈጣሪ ሀገራችን ሰላም ያደርግልን። መልካም ጊዜ።